44ኛው የካራማራ ድል ባሳለፍነው ቅዳሜ አዲስ አበባ በሚገኘው የኢትዮ ኩባ ወዳጅነት አደባባይ ታስቦ ውሏል። መታሰቢያ በዓሉ ኮረማሽ የጉዞ ማህበር፣ የኢትዮጵያ ኩባ ሕዝቦች ወዳጅነት ማህበር፣ ማይክ መላክ፣ የህጻናት አምባ ልጆች ከአዲስ አበባ ባህልና ቱሪዝምና ኪነ ጥበባት ቢሮ ጋር በመተባበር የተዘጋጀ ነበር። የድል መታሰቢያ በዓሉ ላይ በኢትዮጵያ የኩባ ሪፐብሊክ አምባሳደር ሆርሄ ሊፍብሬ ኒኮላስ ጨምሮ ሌሎች የመንግስት የስራ ኃላፊዎች፣ በጦርነቱ ወቅት ተሳትፎ የነበራቸው ኢትዮጵያውያን ጀግኖች እንዲሁም የአዲስ አበባ ከተማ ነዋሪዎች ተገኝተዋል። በተከታይነት የካራማራ የድል በዓል መታሰቢያ ስነ ስርዓት ላይ የታደመው አለማየሁ አድማሱ የነበረውን ሁነት እንደሚከተለው ያስቃኘናል።
ምስራቅ ገድልሽ ተሰማ የድልሽ ዜና፣ ፈጣሪ ትቶ ማይተውሽ ሀገሮችና፣ ብስራት ገድልሽ ተሰማ የድልሽ ዜና።
ሰይድ ባሬ የሶማሊያ ፕሬዚዳንት ነበረ በዛ ሰዓት። የእሱ ፍላጎትና ጉጉት ምስራቁን የኢትዮጵያን ግዛት ይዞ ወደ ሶማሌ ግዛት ውስጥ ለማስገባትና እሱ ሊገዛ ነበረ።
በደቡብ 300 ኪሎ ሜትር፣ በምስራቅ 700 ኪሎ ሜትር ጥሶ ገብቶ የሰይድ ባሬ መንግስት ኢትዮጵያን ለመድፈር ሞከረ። ከመድፈርም ባሻገር የታጠቀው ትጥቅ በጣም በጣም በአፍሪካ ቀንድ ትልቁን መሳሪያ ነው፣ በሶቪየቶች ታጥቆ ስለነበረ። የኢትዮጵያ ሰራዊት ደግሞ ካርባይንና M1 የሚባል አነስተኛ መሳሪያ፣ በዛ ግንባር የነበረው አንድ ክፍለ ጦር ነው፣ ሶስተኛ ክፍለ ጦር። ይሄ ክፍለ ጦር ደግሞ ቁጥሩ ግፋ ቢል ከነ ምናምኑ ከልዩ ልዩ ክፍል ቢደመር 8,000 አይሞላም።
ያ የካራማራ ድል ከዛሬ 44 ዓመት ወደኋላ ሄጄ ሳስበው የእውነት ዛሬ ለመቆማችን ዋስትና ነው ብዬ አስባለሁ። አያቶቻችን የሰሩት አንድ ድል አለ። ከዛ ድል በኋላ ደግሞ አባቶቻችን የሰሩት አሉ። አሁን በእኛ እድሜ ደግሞ ትልቁ ድል ማለት የካራማራ ድል ነው።
እሱማ ቆርጦ ከመጣ ሀገር ጠርታለች ናውጣ።
የዛን ጊዜ እርዳታ የመጣልን ኪዩባ 15,000 ሰራዊት ኪዩባ ወደ ሀገር ውስጥ ገብታ በምስራቁ ድላችን ያው ጠላትን የሶማሌን ጦር ግንባር ለግንባር ሲፋለሙ ነበሩ እና ከነሱም ወደ 4,000 ሰው ወይ ወታደሮች አልቀዋል ወይም ሞተዋል። ለዚች ሀገር መስዋዕትነት ከፍለዋል ማለት ነው። ጥሩ አጋራችን ናቸው። እናመሰግናቸዋለን፣ ክብር እንሰጣቸዋለን።
1969 ዓመተ ምህረት ባደረጉልን ጥሪ መሰረት በአራቱ ማዕዘናት ኢትዮጵያ ተወራ ተከባለች፣ ታጠቅ፣ ተነስ፣ ዝመት ባለው መሰረት እኔም በ1969 300,000 ሚሊሻ ጋር ተሰልፌ ታጠቅ ጦር ሰፈር ሰልጥኜ ይህንን አብዮት አደባባይ ሁሉ ድብልቅልቅ አድርገን በዛን ሰዓት ለዚህ ሁሉ ለአድዋ ድል ማነው የካራማራ ድል አብቅተናል ብዬ ነው የማስበው።
Several hundred Cuban soldiers attended the fight that was then being conducted by Ethiopian forces in the Ogaden region, with the same motto that the Cuban leader raised in our struggle, homeland or death.
በኢትዮጵያና በሶማሊያ መካከል በኦጋዴን በነበረው ውጊያ በርካታ የኩባ ወታደሮች ተሳትፈዋል። በተመሳሳይ የኩባ መሪዎችም ውጊያውን እንደራሳቸው ሀገር በቅርብ ሲከታተሉት ነበር።
Their presence alongside the Ethiopian army led to Karamara's victory in the Ogaden War in 1970.
በመሆኑም በሁሉም ረገድ ከኢትዮጵያ ጦር ጋር አብረን ሁነን የካራማራን ድል ተቀናጅተናል። በ7 ሳምንታት በወራሪው ኃይል ተይዘው የነበሩት ግዛቶች ነፃ መውጣትም ችለዋል።
In 7 weeks, the occupied territory was practically liberated.
ሀገር ተወረረች ብሎ እንቅልፍ አይወስደው፣ ጀግናው ልጅሽ ወጣ ልክሽን ሊያስለካው። ታጠቅ ከተማ ታጠቅ ከተማ ሚሊሻው ገባ አገር ተመመ።
ይህ የካራማራ የድል በዓል የኢትዮጵያ ሉዓላዊነት መደፈር ያንገበገባቸው በብዙ ሺህ የሚቆጠሩ ኢትዮጵያውያን ከሁሉም የሀገራችን ክፍል በቀጭን የእናት ሀገር አድን ጥሪ ተሰባስበው በከፍተኛ ጀግንነት በመዋጋትና ክቡር መስዋዕትነት በመክፈል ወረራ ቀልብሰው ሉዓላዊነታቸውን ያጸኑበት ታላቅ የድል በዓል ነው።
ጦራችን ሀገሪቷን አስከብሮ ለዛሬ ትውልድ አብቅቷል። የዛሬ ትውልድ ደግሞ እኛ ያስከበርነው ሀገር በሚገባ በሞራል ሀገሯን ወደ ላቀ ደረጃ ማድረስ አለበት ብዬ ነው እኔ የማስበው።
መጪው ትውልድና እናንተ ይህንን ታሪክ ማስጠበቅ መቻል አለባችሁ። እንዲያውም በደንብ ነው ማስጠበቅ ያለባችሁ። ለምን? ታሪካችን በጦርነት የተመሰረተ ነው። ኢትዮጵያ ጠላቶቻችን ዙሪያውን ከበውን ያሉ ሀገር ናት። ይቺ ሀገር በጣም አስፈላጊ ቦታ ላይ የተቀመጠች ሀገር ስለሆነች፣ ስለዚህ ሁሉም መንግስት፣ የውጭ መንግስት ይቺን አገር ለማፍረስ ከፍተኛ ጥረት እያደረጉ እንዲህ ስላሉ ይቺ ሀገር እንዳትፈርስና ታሪካችሁንም አውቃችሁ ለመጪው ትውልድም አስተምራችሁ እናንተም ኮርታችሁ እንድትኖሩበት ማድረግ አለባችሁ ብዬ አስባለሁ።
ብስራት ገድልሽ ተሰማ የድልሽ ዜና።